በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የክርስቶስ ቤተሰቦች፣ የአብ የወልድ የመንፈስ ቅዱስ ልጆች ሁላችሁ በያላችሁበት እግዚአብሔር ሰላም ይብዛላችሁ። እንዴት ከረማችሁ? ቸሩ አምላካችን እግዚአብሔር በሰላም የጠበቀን ሰዓት ሰጠን አምላካችን ክብር ምስጋና ይገባዋል። ያው እንደተለመደው የሐዋርያት ሥራ መጽሐፋችንን እያጠናን ነው። ዛሬ የሐዋርያት ሥራ ምዕራፍ 17 ላይ ነው የምንደርሰው የምንገኘው ያለ ነው። እንግዲህ ወደዚህ ምዕራፍ ገብተን እግዚአብሔር በዚህ መጽሐፍ ውስጥ ያስቀመጠውን ሀሳብ ከኛ ሕይወት ጋር አገናኝተን በሕይወታችን ውስጥ የሚኖረውን ፋይዳ እያየን እንማራለን። እንግዲህ የመጽሐፍ ቅዱስ ትምህርት ሰዎችን ከአንድ የመሬት ወደብ ወደ ትልቅ ትልቅ ውቅያኖስን አሻግሮ ወደ ትልቅ የእረፍት ቦታ እንደሚወስድ ጀልባ ወይም መርከብ ነው እና መጽሐፍ ቅዱስን አንዴ ከተማራችሁ በኋላ በፍጹም ወደኋላ አትመለሱ። በሕይወታችሁ ወደፊት ነው የምትሄዱት። ወደፊት የሚገፋ ትልቅ ኃይል መጽሐፍ ቅዱስ ነው። ስለዚህም ሰይጣን በተለያየ ድንዛዜ መጽሐፍ ቅዱስን እንዳንማር አስሮ ይዞናል። አንዳንዶቻችን መጽሐፍ ቅዱስ ከባድ ትምህርት ነው ብለን ማሰባችን፣ አንዳንዶቻችን መጽሐፍ ቅዱስን ለመማር ፍላጎት ማጣታችን፣ የአስተማሪዎች፣ የሰባኪዎች፣ የአገልጋዮች መጽሐፍ ነው ብቻ ብለን ማሰባችን፣ የተለየ ተአምራዊ መጽሐፍ አድርገን ለአጋንንት ማራቂያ እንደ መድኃኒት መጠቀማችን፣ በሕይወታችን ውስጥ ያሉትን በሽታዎች መፈወስ የሚችል ትልቅ ኃይል ወይም ትልቅ ቃል ያለው መጽሐፍ እንደሆነ አለመረዳታችን ከብዙዎች ወደኋላ እንድንቀር አድርጎናል። ችግሮችን ቢገጥሙን፣ ጥያቄዎችን ቢገጥሙን፣ ተግዳሮቶችን ቢመጡብን ሮጠን አስተማሪ ፍለጋ ነው የምንሄደው። መጽሐፍ ቅዱስ ግን የእኛ መጽሐፍ ነው። አባታችን ለእኛ የጻፈልን የፍቅር ደብዳቤ ነው። ሁላችንም ይህ መጽሐፍ የማወቅ መብት አለን። ይህ መጽሐፍ ደግሞ ስናውቅ ከዚህ ዓለም አሰራር በተአምራት ነው የምንለየው። ሰዎች መጽሐፍ ቅዱስን ባጠኑ በተማሩ መጠን ወደፊት ነው የሚመነደጉት፣ የሚያድጉት። ስለዚህ እንኳን ወደ መጽሐፍ ቅዱስ ትምህርት በደህና መጣችሁ። የመጽሐፍ ቅዱስ ሰፊ ትምህርት ነው። የእድሜ ልክ ትምህርት ነው። ምክንያቱም ነገረ እግዚአብሔር ትምህርተ እግዚአብሔር ነው። እግዚአብሔር ደግሞ ተምረነው የምንጨርሰው አይደለም። እግዚአብሔር የዘላለም ትምህርታችን እውቀታችን ነው። ነገር ግን በሚገባን በራሳችን ልክ መጠን እግዚአብሔር በፈቀደልን መጠን ጌታ ኢየሱስ ክርስቶስ እና መንፈሱ ባዘዘን በረዳን መጠን ለእኛም የሆነውን ነገር ከዚህኛውም የመጽሐፍ ቅዱስ ክፍል እንማራለን። እግዚአብሔር ልባችሁን ያብራ። የሐዋርያት ሥራ ምዕራፍ 17 ቁጥር 1። በአንፊጶልና በአጶልያም ካለፉ በኋላ ወደ ተሰሎንቄ መጡ። በዚያም የአይሁድ ምኩራብ ነበረ። ጳውሎስም እንደ ልማዱ ወደ እነርሱ ገባ። 3 ሰንበትም ያክል ከእነርሱ ጋር ከመጻሕፍት እየጠቀሰ ይነጋገራቸው ነበር። ሲተረጉምም ክርስቶስ መከራ እንዲቀበልና ከሙታን እንዲነሳ ይገባው ዘንድ እያስረዳ ይህ እኔ የምሰብክላችሁ ኢየሱስ ክርስቶስ እርሱ ነው ይል ነበር። እንግዲህ እንዳያችሁት ባለፈው እንደተማርነው ጳውሎስና ሲላስ በልስጥራን ቆይተው ያው ከተደረገላቸው ተአምራት እግዚአብሔር በእነሱ ላይ ከሰራው ስራ በኋላ ያው ከታሰሩ ከእስር ከተፈቱ በኋላ ወደሚቀጥለው የአገልግሎት ከተማቸው ነው የሄዱት እና ያለፉትም በአጲልፎንና በአጵሎንያ ካለፉ በኋላ ወደ ተሰሎንቄ መጡ። እነዚህ የዛሬቷ ግሪክ የጥግ ከተሞች ናቸው። በዛሬም ድረስ ስማቸው ተቀይሮ እንጂ የነበሩበት ቦታና አካባቢ ዛሬም ድረስ በግሪክ ሀገር ይጎበኛል፣ ይታወቃል። በዛም የአይሁድ ምኩራብ ነበረ። ተሰሎንቄ ነው ሲደርሱ የመጡት። ተሰሎንቄ ሲመጡ ወደ አይሁድ ምኩራብ ገቡ። እንደልማዳቸው የወንጌልን የምስራች መስማት ያለባቸው ቀዳሚዎቹ አይሁድ ስለነበሩ፣ ከዛም ውጪ ለአዲስ ኪዳን ትምህርት ቅርብ የሆነውን ማለት ድጋፍ የሆነውን የብሉይ ኪዳንን እውቀት ወደሚያውቁ ሰዎች ቀድመው መምጣት ስለነበረባቸው ወደ ተሰሎንቄ ምኩራብ ገቡ። ከአይሁድ ጋር ለ3 ሰንበታት ያክል ወይም ሳምንታት ያክል መጽሐፍትን የነቢያትን መጽሐፍት የሕግን መጽሐፍት እየተረጎሙ ይሄ ማለት አሁን ጳውሎስ የሚሰብከው ከሞት የተነሳው ለሰዎች ቤዛ ሆኖ የተሰቀለው ኢየሱስ ክርስቶስ ስለሱ የተነገረ ነው እያለ እሱ የሚሰብከው ኢየሱስ ክርስቶስ እንደሆነ መሲህ እንደሆነ እሱም ደግሞ ከሞት እንደተነሳ ትልቅ አዳኝ እንደመጣ ለእስራኤል ልጆች እና ለአይሁድና ለግሪክ ሰዎች ይመሰክርላቸው ነበረ። ከእነርሱም አንዳንዶቹ ተረድተው ከሚያመልኩት ከግሪክ ሰዎች ብዙ ከከበሩትም ሴቶች ጥቂቶች አይደሉ ከጳውሎስና ከሲላስ ጋር ተባበሩ። የተሰሎንቄ ምኩራብ የአይሁድና የግሪክ ይሁዲዎች ድብልቅ የአምልኮ ቦታ ነበረች። ከግሪክ የወጡ፣ ግሪክ የሚለው ቃል ቀጥታ የግሪክ ሰዎችን ብቻ ላይወክል ይችላል። በዚህ ዘመን አነጋገር ያልተገረዘው ሕዝብ አሕዛብ ወይም ግሪክ ተብሎ ይጠራ ነበር። በተለይ በመጽሐፍ ቅዱስ በሐዲስ ኪዳን ዘመን አሕዛብን ግሪካውያን ብለው ነበር የሚጠሯቸው። ለምን? ግሪክ ከጌታችን ልደት በፊት ከ300 ዓመት ከ400 ዓመት ቅድመ ክርስቶስ፣ ቅድመ ልደተ ክርስቶስ ከ400 ዓመት ጀምሮ በፍልስፍናና በገዢዎቻቸው ኃይል ታዋቂነትን ያገኘች ሀገር ነበረች ግሪክ። ከዚህ የተነሳ ቋንቋውን፣ ባህሉን፣ ፍልስፍናውን በዓለም ላይ ጫና ያሳደረ ስለነበረ ከአይሁዳዊ ዜጋ ወይም ከአይሁዳዊ ደም ካለው ሰው ውጭ ያለውን ግሪክ ብሎ የመጥራት ልማድ ነበራቸው። ስለዚህ ግሪካውያንና አይሁዳውያን አንድ ላይ፣ ግሪካውያንና አይሁድ አንድ ላይ ወደሚያመልኩበት ወደ ተሰሎንቄ ምኩራብ ሲገባ የቅዱስ ጳውሎስን የ3 ሳምንት አገልግሎት ያዳመጡ ብዙ ሰዎች አምነዋል፣ ወደ ቤተ ክርስቲያን ተቀላቅለዋል። ከነዚያም የሚጠቅሳቸው አሉ። ከእነሱም አንዳንዶቹ ተረድተው ከሚያመልኩትም ከግሪክ ሰዎች ብዙ ከከበሩትም ሴቶች ጥቂቶች አይደሉ ከጳውሎስና ከሲላስ ጋር ተባበሩ። ከአይሁድ ይልቅ ወደ ግሪክ ሰዎች ነው እምነቱ ያዘነበለው። የነቢያት መጽሐፍ የሕግ መጽሐፍ የሚናገረው ስለ ናዝሬቱ ኢየሱስ ክርስቶስ መሆኑን ካስረዳ በኋላ ኢየሱስም ደግሞ ለሰው ልጆች ከሞተ በኋላ ሞት እንዳልያዘውና በትንሣኤ የከበረ የተነሳ እንደሆነ ሲገልጥ ብዙ የግሪክ ሰዎች ወይም ያልተገረዙት ወገኖች አመኑ። ከነዚህም ደግሞ ካመኑትም ውስጥ የከበሩ ሴቶች ከጳውሎስና ከሲላስ ጋር ተባበሩ። በኑሯቸው ምናልባትም በሀብታቸው ባላቸው ማህበረሰባዊ ተቀባይነት ከፍ ያሉ ሰዎች አመኑ። ተሰሎንቄ ትልቅ ከተማ ነበረች። ወደ 200,000 የሚሆን ሕዝብ የሚኖርባት ትልቅ ከተማ ነበረች እና የባለጸጎች ባለስልጣኖች ከተማ ነበረች። የፍልስፍና እና ደግሞ የአይሁድ እምነት አስተሳሰብ የሚራመድባት ብዙ አይነት ሕዝብ፣ ብዙ አይነት ቋንቋ፣ ብዙ አይነት የኑሮ ደረጃ ያለባት ከተማ ነች። እና ካመኑ በኋላ ከጳውሎስ እምነትና ሀሳብ ጋር ተባበሩ። ተባበሩ ማለት ጳውሎስ የሚናገረውን ለመቀበል ፈቃደኞች እንደሆኑ፣ ጳውሎስን እረኛ እነሱን ራሳቸውን በግ እንዳደረጉ ነው የሚያሳየው። ሰው በወንጌል ይወለዳል እና ጳውሎስ ስለወለዳቸው የጳውሎስን ቃል እየሰሙ ለእምነት እንደተባበሩ ከኢየሱስ ክርስቶስ ጋር ኅብረት እንደፈጠሩ ማሳያ ነው። አይሁድ ግን ቀንተው ከስራ ፈቶች ክፉ ሰዎችን አመጡ፣ ሕዝብንም ሰብስበው ከተማውን አወኩ። አይሁድ ሁለት ምክንያቶች አሏቸው የሚቀኑበት። የመጀመሪያው ምክንያት እግዚአብሔር የሆነው ነገር ሁሉ የእኛ ብቻ ይሁን ባዮች ናቸው። እግዚአብሔር የአይሁድ አምላክ የእስራኤል አምላክ ብቻ ሆኖ ይቅር የሚል እግዚአብሔርን በብሔር የመወሰን ችግር ነበረባቸው። ከልጅነታቸው ጀምሮ ያደጉትም እግዚአብሔር የእስራኤል አምላክ ነው ሲባል ነው የሰሙት። እግዚአብሔር ለአሕዛብ ብርሃንን እንደሚያወጣ አልተረዱም ነበረ። እግዚአብሔር ፍትሐዊ አምላክ እንደሆነ አላወቁም ነበረ። የሁሉ አምላክ እንደሆነ፣ የሁሉ አባት እንደሆነ፣ ለሚያምኑበት ሁሉ እጁን የሚዘረጋ ሁሉን የሰራ እንደሆነ የመቀበል ችግር ነበረባቸው። ከዚህ የተነሳ አሕዛብ ወደ እምነት ሲመጡ፣ ወደ መዳን ሲመጡ፣ በአሕዛብ ላይ መንፈስ ቅዱስ ሲወርድና ስራ ሲሰራ ይበሳጩ ነበረ እና እንዴት እግዚአብሔር ይቀበላቸዋል በሚል ንዴት ውስጥ ይገቡ ነበረ። ሉቃስ 15 ላይ እንደምናየው አይነት ታሪክ ማለት ነው። የጠፋው ልጅ አባክኖ ነው የመጣው። አባቱ ግን ከገንዘቡ ይልቅ ልጁን ስለሚወድ ደግሶ ነው የተቀበለው። ልብሱን ለውጦለታል፣ አምባር ቀለበት አድርጎለታል፣ የልጅነት ምልክቶቹን እንዳለ መልሶለታል። ይህም በማድረጉ ምክንያት አባቱ ሲደሰት፣ ወንድሙ ግን ወደ ቤት አልገባም ብሎ ነበር። ምክንያቱም እኔ ነኝ የተሻልኩኝ አገልጋይህ፣ እኔ ነኝ የተሻልኩኝ ልጅህ፣ ለእኔ ነው ብዙ መስጠት የሚገባ ብሎ ራሱን ብቻ የአባቱ ልጅ ለማድረግ እንደፈለገው ወንድሙ ስለመጣ እንደተበሳጨው ወንድም ሆነዋል አይሁድ። የአሕዛብ መቀላቀል፣ የግሪክ ሰዎች ወደ ክርስቶስ መምጣት፣ ወደ ሰፊው የእግዚአብሔር መንግስት መቀላቀል አበሳጫቸው። ስለዚህ ጠብንና ሁከትን መፍጠር ፈለጉ። የመጀመሪያው እንግዲህ ራሳችን ብቻ የእግዚአብሔር ልጆች እንሆን የሚለው ግላዊ ስሜታቸው ያመጣባቸው ነው። ሁለተኛው ደግሞ በኢየሱስ ክርስቶስ የሚያምኑ ሲበዙ ከምኩራብ እየወጡ ወደ ቤተ ክርስቲያን የሚቀላቀሉ መንጋዎች ስለሚበዙ ከመንጋዎቹ የሚያገኟቸው ጥቅማ ጥቅሞች፣ አስራቱ፣ ክፍያውን፣ መባውን ስለሚያጡ ይህም በራሱ ያበሳጫቸው ነበር የምኩራብ ሰዎች።
ስለዚህ ምንድነው ማድረግ የፈለጉት? መንፈሳዊ ኃይል የወሰዳቸውን ሰዎች ለመመለስ ወይም ለመገዳደር የሚችል መንፈሳዊ ኃይል ስለሌላቸው እንደተለመደው በብጥብጥና በሁከት ጉዳዩን ለማስተካከል ሞከሩ። እነዚህ የግሪክ ሰዎች ከጳውሎስ ጋር ሲተባበሩ፣ እነዚህ አይሁድ ደግሞ ከከተማ ወመኔዎች ጋር ወይም ደግሞ ስራ ፈቶች ጋር ተባበሩ። እንዳያችሁት እንደሰማችሁት፣ አይሁድ ግን ቀንተው ከስራ ፈቶች ክፉ ሰዎችን አመጡ። ሕዝብን ሰብስበው ከተማውን አወኩ። ወደ ሕዝብም ያወጧቸው ዘንድ ፈልገው ወደ ኢያሶን ቤት ቀረቡ። ኃይል አድርገው የመጡት የከተማን ስራ ፈቶች ነው። በእውነት የእግዚአብሔር ስራ በስራ ፈቶች አድማና ሁከት አይሰራም። የእግዚአብሔር ስራ ዝም ብሎ ባለማስተዋል በሚነዱ ሆ ብለው በሚወጡ ሰዎች አይሰራም። የእግዚአብሔር ስራ የሚሰራው በመንፈሳውያን ሰዎች ነው። ጳውሎስና የግሪክ አማኞች በመንፈስ ቅዱስ ሆነው ሲሰሩ ይህንን ለማፍረስ ስራ ፈቶችን ከተማ ውስጥ እንዲሁ የሚዞሩትን ሰዎች እምነታችንን ተደፈረ፣ ስርዓታችን ተጣሰ ብለው ሰብስበው ይዟቸው መጡ። ይዘዋቸው ሲመጡ ኢያሶን ወደ ተባለ ቤት ነው የመጡት። ኢያሶን ጳውሎስ የተቀበለ ክርስቲያን ሰው ነው። አይሁዳዊ ይሁን ግሪካዊ ይሁን በደንብ አልተገለጠም። ብቻ ክርስቲያን ወንድም እንደሆነ ያስታውቃል። እና ቤቱን ለቅዱሳን የከፈተ፣ ለነ ጳውሎስ የከፈተ፣ አገልግሎቱን ታስተምረው ሲመለሱ ቤታቸው የሚቀበላቸው፣ ጌታ እንዳስተማረ እንግዳ ሆኜ ብመጣ ተቀበላችሁኛል የሚለውን ምስጋና ከሚቀበሉት ወገኖች አንዱ ነው። እንግዳ ተቀባይ ነው። ነገር ግን ቀጥታ ጳውሎስን ለማጥቃት ሲፈልጉ ያጠቁት የነበረው ሊያጠቁ የፈለጉት ኢያሶን ነው። ኢያሶንን ነው። ኢያሶን ማህበራዊ መገለል ይደርስበታል፣ ይታሰራል፣ ይደነግጣል። ካደገበት ከኖረበት ሕዝብ ሊለይ ይችላል። የተለየ ነገር ስለተፈጠረ በቤቱ እና እሱን የማዋከብ ስራ ጀመሩ እና ባላገኟቸውም ጊዜ ኢያሶንንና ከወንድሞቹ አንዳንዶቹን ወደ ከተማው አለቆች ጎትተው ዓለምን ያወኩ እነዚህ ወደዚህ ደግሞ መጥተዋል አሉ። አሁን ኢያሶን ቤት ሲሄዱ ጳውሎስን አላገኙም። ጳውሎስን ባላገኙ ጊዜ ኢያሶንንና ሌሎች አገልጋዮችን፣ አባቶችን፣ ወንድሞችን አንድ ላይ ጎትተው ይዘው ሄዱ። ጎትተው ማለት እንግዲህ እንደ ዕቃ እየጎተቱ እንደ ዕቃ እንደ ተራ ሰው እያንገላቷቸው ወደ ገዢዎቹ ወደ ከንቲባው ወሰዷቸው እና ከንቲባው ፊት ሲቀርቡ ሁልጊዜም ቢሆን እነዚህ ቀናተኛ ሰዎች የሚጠሉትን ሰው ለማጥቃት ሐሰተኛ ምክንያት የሚያመጡት ከተማውን አወኩ አሉ። ሲዘርፉ እንዳደሩ ማለት ነው። ቤት ሲያቃጥል እንዳደረ ዱርዬ፣ ቤት ሲያቃጥል እንዳደረ ወንበዴ፣ ሲዘርፍ እንዳደረ ነፍሰ ገዳይ ከተማውን አወኩ ብለው ኢያሶንንና ወንድሞችን ከሰሱ። ኢያሶንም ተቀብሏቸዋል። እነዚህ ሁሉ ኢየሱስ የሚሉት ሌላ ንጉሥ አለ እያሉ የቄሳርን ትእዛዝ ይቃወማሉ ብለው ጮሁ። ሕዝቡና የከተማው አለቆች ይህን ነገር በሰሙ ጊዜ ታወኩ። ከኢያሶንና ከሌሎቹም ዋስ ተቀብለው ለቋቸው። ሁኔታውን በፖለቲካ አስመስለው የሚያጠቋቸውን ወይም የቀኑባቸውን የጠሏቸውን ኢያሶንንና እነ ጳውሎስን ክርስቲያኖችን ከሰሷቸው ማለት ነው በሸንጎ። እና ይሄ ጉዳይ ለገዢዎችም ግራም ያጋባ ነበረ። አንዳንድ ጊዜ ሃይማኖታዊ ክርክሮች በገዢዎች በፈሊጥ ነው የሚፈታው። ምክንያቱም ሮማዊ ዜግነት ያለው ሰው ዝም ብሎ አይከሰስም። ባለፈው እንዳልነው ዝም ብሎ ተጎትቶ አይታሰርም። ከዚህ የተነሳ ገዢዎቹ በዋስ እንዲለቀቁ አደረጓቸው። የኢየሱስ ክርስቶስ መስቀል ለሁሉም በየተራ ነው የሚደርሰው። ጳውሎስ ሰባኪ ነበረ። ኢያሶን ደግሞ ቤቱን ከፍቶ ተቀባይ ነበረ። ሌሎች ወንድሞች ደግሞ የዚያ አገልግሎት ረዶች ነበሩ፣ ደጋፊዎች ነበሩ። ለሁሉም ነው የመስቀሉ ሱታፌ የሚደርሳቸው። ጳውሎስ ብቻ ተፈትኖ ተቀባዩ አይቀርም። ዛሬም እንደዚሁ ነው። የእግዚአብሔር ልጆች ወንጌልን የምታገለግሉ ሰዎች በገንዘባችሁ የምትረዱም ትሰደባላችሁ፣ በጉልበታችሁ የምታገኙ ትሰደባላችሁ። የሚሰብከውም ይሰደባል። ሁሉም በራሱ መጠን ጥቃት ይደርስበታል። ምክንያቱም ይሄ የወንጌሉ ጠባይ ነው። አትንኩኝ ልርዳችሁ የሚባል ነገር የለም። እግዚአብሔርን ልታገለግሉ ከወደዳችሁ፣ ለኢየሱስ ክርስቶስ ምስክር መሆን ከፈለጋችሁ እነዚህ ነገሮች ቢመጡብኝ እንኳን እግዚአብሔር አግዞኝ ይቆማሉ ብለው መድፈር ያስፈልጋል። አገልጋይ ብቻ አይደለም የሚፈተነው። አያችሁ፣ የጳውሎስ አገልግሎት የኢየሱስ ክርስቶስ የኢያሶንን ቤት የወንድሞቹንና የግሪክ ሽማግሌዎቹን ከበርቴዎቹን ሴቶቹንም እናቶቹንም እመቤቶቹንም ሳይቀር ይነካ ነበር እና አንዱ አካል ሲነካ የማይታመም አካል እንደሌለ ሁሉ ኢየሱስ ሲነካ ያመኑት ሁሉ ተነኩ ማለት ነው። ጳውሎስ ሲፈለግ እነ ኢያሶን ተነኩ። የአንድ አካልነታችን ማሳያ ነው። ከዚህ ቀደም ከተወሰኑ ዓመታት በፊት መርካቶ ውስጥ ዕቃ ለመግዛት ስመላለስ አንዲት ሴት አገኘችኝ። ባለሱቅ ናት። በርቀት ስታየኝ አስጠራችኝና እባክህ ና ብላ ቤቷ ገባሁ እና ረዥም ሰዓት ወቀሰችኝ። የወቀሰችኝ ቤተክርስቲያን በሚፈጠረው ውዝግብ ምክንያት እንደተረበሸች፣ መረበሿ እንደሚያበሳጫት፣ በሰላም መኖር እንደምትፈልግ፣ ይሄ ጉዳይ እኛ ጋር ብቻ ቢቀር ደስ እንደሚላት፣ ለምን እኛ እንረበሻለን? ለምን እኛ እንታወካለን? ለምን እኛ ሰላም እናጣለን? እናንተ ለምን ጣጣችሁን አትጨርሱም? እናንተ ራሳችሁ የሚደርስባችሁ ጥፋተኛም ሁኑ ሌላውን ጥፋተኛ ይሁን፣ ለምን እኛ ምዕመናን እንነካለን? ለምን በሰላም ወጥተን በሰላም አንገባም? ለምን በሰላም አስቀድሰን በሰላም አንመለስም? ለምን በሰላም ወንጌል ሰምተን በሰላም አንመለስም? ለምን እንነካለን? የሚል ጠቅለል ያለ ሀሳብ ያለው ወቀሳ አመጣች ማለት ነው። እና ይህንን ሀሳብ ነው የተካፈልነው። በኋላ እኛ አንድ አካል ነን። አንቺ ስትነኪ እኔ እታመማለሁ። አሁን አንቺ ተነስተሽ ዛሬ አንድ አሕዛብ መጥቶ የአንቺን ቤት በእሳት ቢያቃጥል እታመማለሁ። የራሷ ጉዳይ ነው። የእሷ ቤት ብቻ ተቃጠለ፣ የእሷ ልጆች ታረዱ ብዬ አላልፍም። አንድ ችግር ቢገጥምሽ ያላመነ ሰው መጥቶ ቤትሽን ቢነካ ክርስቲያን ወገኖቼ እንደሚቆስሉት እኔም እቆስላለሁ። እኔም አንድ ችግር ቢገጥመኝ አንቺ ትነኪያለሽ። ይሄ ምን ማለት ነው? የአንድ አካልነታችን ማሳያ ነው። ኢትዮጵያ ያለው ሲነካ አሜሪካን ያለው ይነካል። አሜሪካ ያለው ሲነካ ኢትዮጵያ ያለው ይነካል። ገዳማት ውስጥ ያሉ ሲነኩ ከተማ ያለነው እንነካለን። ከተማ ያለነው ስንነካ ገዳማት ውስጥ ያሉ ይነካሉ። እና የማንነካካ ከሆነ ህብረት የለንም ማለት ነው። አንዳችን በአንዳችን ጉዳይ ማንቆስል ከሆነ፣ ማንበሳጭ ከሆነ አልተሳሰርንም ማለት ነው። እና መነካታችን፣ መታመማችን መዛመዳችንን ነው የሚያሳየው። ተባባልና ተማማርን እና ልክ እንደዚሁ ነው። የአንዱ መከራ ለሁሉም ተያያዥ ሆኖ ሊመጣ ይችላል። ሁልጊዜም ደግሞ መከራና ችግር የሚመጣው ክርስቶስ መካከላችን ሲያበራ ነው። መከራ የሌለበት ክርስትና የሞተ ክርስትና ነው። የእግዚአብሔር ልጆች፣ መነቀፈት የሌለበት መሰደብ የሌለበት ክርስትና እንደዚሁ ነው። አሁን ይህንን የሚመስለው ነገር ዛሬም በእኛ ዘመን እናየዋለን። ስራ ፈቶች ይሰበሰባሉ። ከዛ አገልጋዮችን ያውካሉ፣ ጳጳሳትን ያውካሉ፣ ሰራተኞችን ያውካሉ። መርጠው የሚያውኩት እግዚአብሔርን የሚያገለግሉትን ነው። እነዛ ስራ ፈቶች የዓለምን ዘፋኞች አይነኩም፣ የዚህን ዓለም አገልጋዮች አይነኩም። ከእነሱ ጋር ፎቶ አብረው ይነሳሉ። በኮንሰርቶቻቸው ላይ ተሰላፊ ናቸው። ምንም አይነት ነገር ቢፈጠር ከዚህ ዓለም ከሆነ ደንታ የላቸው። መንፈሳውያን ሰዎች ሲሰሩ ግን እነዛን ሰዎች ለማጥቃት በአንድ ላይ ይነሳሉ። እነዚህንም ስራ ፈቶች ሰዎችን የሚያስተባብሩም ደግሞ አይሁዶች ዛሬም አሉ። እና ዘመኑ አንድ አይነት ነው። ይህን የምናየው ይህን የምንረዳው በእኛ መካከል ኢየሱስ ክርስቶስ እየተመላለሰ እንደሆነ ስለምንረዳ ነው። ክርስቶስ ካልሰራ እኛ መካከል ይህ ሁሉም ነገር ላይፈጠር ይችላል እና ክርስቶስ መካከላችን እያበራ ስለሆነ ደስ ሊለን ይገባል። በምንቀበላቸው ስደቶች፣ ፈተናዎቻችን እግዚአብሔር ልንባረከው ልናመሰግነው ይገባል እና ይሄ ተያያዥነት ያለው ስደት በተሰሎንቄ ክርስቲያኖች ላይም ጭምር መጣ እና አሁን ኢያሶን ከተማይቱ ችግር ቢፈጠርባት ተሰሎንቄ በሌላ ችግር ውስጥ ብትገባ ብትታወክና አደጋ ቢፈጠር ንብረቱ ሊወረስ ይችላል። ምናልባትም እስከ ሞት ድረስ ሊቀጣ ይችላል። ስለዚህ ዋስ ጠርቶ ነው የወጣው። ከዚህ በኋላ ይህንን የመሰለ ሁከት አይፈጠርም ብሎ ማለት ነው። ግን እስኪ እግዚአብሔር ያሳያቸው እግዚአብሔር ልጆች፣ ሁከት የፈጠረው ማን ነው? ጳውሎስ ነው ሁከት የፈጠረው? ኢያሶን ነው ሁከት የፈጠረው? ያወኩት አይሁድ ናቸው። የከተማውን ስራ ፈቶች ሰብስበው አወኩ። ብዙ ጊዜ አዋኪዎቹ ያወኩና ሁከት መፍጠሩን ለሰላማውያኑ ሰዎች ይሰጣሉ እና አብረው ተጋግዘው ይጮኻሉ። እንደ መርካቶ መንታፊዎች ማለት ነው። የመርካቶ መንታፊ እቃህን ይቀማህና ሲያመልጥ ራሱ ሌባው ሌባ ሌባ ያዘው እያለ ነው የሚሮጠው እና ግራ ትጋባለህ። ማን እንደምትይዝ አታውቅም። ልክ እንደዚሁ ነው። አይሁድ እየረበሹ እያወኩ ግን የሚከሱት ኢያሶን ናቸው። ምን ያህል ፍትህ የሌላት ዓለም እንዳለች ተመልከቱ። ቤተክርስቲያንን ገለበጣችኋት የሚሉ ሰዎች አሉ። ግን ማን እንደገለበጠ ለይተው ግን አያውቁም። እና የዚች ዓለም አሰራር ከጥንቱ ጋር አንድ አይነት ነው፣ አሁንም ያለው ዘመን ማለት ነው። ወንጌልን ስታስተምር ሁከት ፈጣሪ ትሆናለህ። እውነተኛውን አገልግሎት ስታገለግል ሰው ሲለወጥ አንተ የዓለም አናዋጭ ትሆናለህ ትባላለህ፣ ትከሰሳለህ። ከዛ ሁሉም ሰው በአንተ ላይ ይፈርዳል። ጥፋተኛ እንደሆንክ ሁሉም ይወቅስሃል። ይሄ ሁሉ ምንድን ነው? ከአገልግሎትህ እንድታፈገፍግ ነው፣ ወደኋላ እንድትመለስ ነው። እርፍ ይዞ ወደኋላ ግን የለም እግዚአብሔር ልጆች። እና እነ ኢያሶን በዚህ ሁኔታ ከእስር በዋስ ወጡ። ቁጥር 10 ላይ የሐዋርያት ሥራ 17 ላይ ያለ ነው። ወዲያውም ወንድሞች ጳውሎስና ሲላስን በሌሊት ወደ ቤርያ ሰደዷቸው። በደረሱም ጊዜ ወደ አይሁድ ምኩራብ ገቡ። እነዚህም በተሰሎንቄ ከሚኖሩት ይልቅ ልበ ሰፊዎች ነበሩና ነገሩ እንደዚህ ሆነን ብለው ዕለት ዕለት መጻሕፍትን እየመረመሩ ቃሉን በሙሉ ፈቃድ ተቀበሉ። አሁን ጳውሎስ ከተሰሎንቄ የወጣው በእልልታ አይደለም፣ እንዳያችሁት ነው። ተደብቆ ወይ በሌሊት በስውር ነው የወጣው። አንድ ወንጀለኛ እንደሚሆነው ማለት ነው። ሸሽቶ ነው የወጣው። ልክ ኢየሱስ ክርስቶስ ከቤተልሔም ወደ ግብፅ እንደሸሸ ማለት ነው። ሸሽቶ ነው የወጣው፣ ተደብቆ ነው የወጣው። እውነተኛ አገልግሎት በክብር መሸኘት የለውም። አገልጋዮች በክብር ከተሸኘን አስመሳዮች ነን ማለት ነው። ሰው አቅፎ ከሳመን፣ ደህና ሁኑ ካለን፣ በሄድንበት ቦታ ደህና ሁኑ ካለን ሰው እኛ ሰውን መስለን የምናደር ነን ማለት ነው። ክርስቶስን ሊመስሉ የሚወዱ ይሰደዳሉ ተብሎ ተጽፏል። ለምንድን ነው የማንሰደደው? ለምንድን ነው በዚህ ዘመን የሚሰደደው እንደ ጥፋተኛ የማይሰደደው እንደ እውነተኛ የሚታየው? ለምን ይመስላችኋል? ስደት የመንፈሳዊ አገልግሎት አካል ነው ተብሎ ስላልተሰበከ ነው። መጽሐፍ ቅዱስ ስላልተጠና ነው። የአባቶች ሐዋርያት ታሪክ በደንብ ስላልተነገረ ነው። በየትኛውም ዓለም ቢሆን በየትኛውም ዘመን ቢሆን እውነትን ያገለገሉ ሰዎች በክብር ከከተማ አይወጡም፣ በአበል አይሸኙም። ጳውሎስ ከተሰሎንቄ በሌሊት ተደብቆ ወደ ቤሪያ ሰዎች መጣ። ቤሪያ የምትባለው ዛሬም በግሪክ ሀገር ቤሪያ ተብላ ትጠራለች። እቺ ከተማ ዛሬም በግሪክ ሀገር ትገኛለች። የቤሪያ ሰዎች ደግሞ ከሌሎቹ ሀገሮች የተሻለ ስብዕና ነበራቸው። ምንድን ነበር ይመስሉት? በደረሱም ጊዜ ወደ አይሁድ ምኩራብ ገቡ። እነዚህም በተሰሎንቄ ከሚኖሩት ይልቅ